ሰላም፣ እንዴት ናችሁ? ፍቅር ይበልጣል ነኝ። ዛሬ የምናወራው ወንዶች ከፍቅር አጋሮቻቸው ስለሚፈልጓቸው ስድስት መሰረታዊ ነገሮች ነው። እንግዲህ እያንዳንዳችን የምንፈልገው ነገር ይኖራል ከፍቅር ተጓዳኛችን። ወንዶች ደግሞ ከሴቶች የፍቅር አጋሮቻቸው የሚፈልጓቸው አንዳንድ ወሳኝ የሆኑ ነገሮች አሉ። እነሱ እነማን ናቸው? በመጀመሪያ ወንድ ማድነቅና እውቅና እንዲሰጠው ይፈልጋል። አድናቆትና እውቅና ለወንድ መሰረታዊ ፍላጎት ነው። እውቅና ማለት ለምሳሌ በሚያደርግልሽ ነገር ስጦታ ሲሰጥሽ ወይም መልካም ሰው ሲሆንልሽ ወይም በእያንዳንዱ እንቅስቃሴው ለአንቺ የሚያስደስትሽ ከሆነ አይተሽ እንዳላየ ዝም ከማለት ይልቅ እሱን ማመስገን፣ እሱን ማድነቅ በጣም ወሳኝ የሆነ ነገር ነው። ምክንያቱም ባደነቅሽው ቁጥር እንደ እንትን ነው። ለምሳሌ አበባን ውሃ ባጠጣሽው ቁጥር ያድጋል፣ ፀሐይ ባገኘ ቁጥር ያድጋል። እና አድናቆትና እውቅና ወይም acknowledge ማድረግ ወይም ማሞገስም ጭምር ለወንድ ልጅ ትልቅ የሚፈልገው ነገር ነው። ማለት አንተማ አትረባ፣ ምን ትረባለህ፣ እንደ ወንዶቹ እንደዚህ አታደርግም እንዴ ምናምን ማለት እሱን በጣም ስሜቱን ነው hurt የሚያደርገው። እና ባደነቅሽው ቁጥር ግን የሆነ ነገር ሰርቶልሽ፣ ለምሳሌ እንዲህ ስትስመኝ እኮ፣ መተህ ግንባሬን ስትስመኝ እኮ በጣም ነው የምታስደስተኝ ብትይው ያን ነገር routine ያደርገዋል፣ የዕለት ተዕለት ስራው ሊያደርገው ይችላል። እና ይበልጥ እነሱ ተነሳስተው encourage እንዲሆኑ ወይም ደስ ብሏቸው እንዲያደርጉልሽ፣ ደስ ብሎት እንዲያደርግልሽ ከፈለግሽ ወንድ ልጅን ማድነቅ በ quality ው ማለት ነው። እንደገና እውቅና መስጠት ስለሚያደርገው ነገር፣ ስለ መልካም እጮኛ ስለሆነልሽ፣ መልካም ባል ስለሆነልሽ ልታመሰግኚው ይገባል። እያንዳንዱን ነገር ነክሰሽ፣ ለምሳሌ አንዳንድ ቦታ ሲወስድሽ እኔ እኮ እንደዚህ አይነት ቦታ እንዴት እንደምታውቅ እኮ በጣም በቃ የሚያስደስተኝን ነገር ታውቃለህ ብትይው በጣም ይበልጥ ያንን ተግባር ደጋግሞ እንዲያደርገው ነው የሚሆነው። ስለዚህ ይሄ ልክ እንዳልኳችሁ ነው። አበባን እንደ መኮትኮት፣ አበባን ውሃ እንደማጠጣት፣ አበባን ፀሐይ ያለበት አካባቢ እንደማድረግ ነው። ይበልጥ ፍቅራችሁ እንዲያብብ እሱም ደስተኛ እንዲሆን ነው የሚያደርገው። ሁለተኛው የወንድ ልጅ ከፍቅረኛው የሚፈልገው ነገር respect ወይም አክብሮት ነው። የሆነ ጊዜ መቅደስ አስተያየት ሰጠች ነበር እና ምን አለችኝ? Tease አደርገዋለሁ ማለት አሾፍበታለሁ። እና ለምሳሌ አንድ አጭር ወፍራም ቦርጫም እጮኛ ቢኖረኝ እና እሺ ቦርጮዬ የኔ ቦርጫም ምናምን ብለው ምን ችግር አለው፣ ይሄ ቀልድ አይደለ ወይ ምናምን ብላ comment አድርጋ ነበር። እና ቀልድም ቢሆን ይሄ ስሜትን ይጎዳል። ይሄ አክብሮት እንደዚህ አይደለም። አክብሮት ያለውን ነገር ጥሩ ጥሩን ነገር እያየሽ ማመስገን ሊሆን ይችላል። ከመጀመሪያው ጋር ይያያዛል። እና ከዛም ባሻገር ደግሞ እንደ ወንድነቱ respect ይፈልጋል፣ ማክበር ይፈልጋል እንጂ በአደባባይ መዘርጠጥ፣ አብራችሁ ስትሆኑ የሆነ የማይሆን የማይሆን ቃላትን መናገር አትወደኝም ወደሚለው ድምዳሜ እንዲሄድ ነው የሚያደርገው። ምክንያቱም ወንድ ልጅ በቃ በተፈጥሮም አክብሮት ከሴቶች የበለጠ ይፈልጋል። በቃ ይሄ ግልጽ ነው። እኛ አክብሮት አንፈልግም እያልኩኝ አይደለም፣ ወይም ሴቶች አክብሮት አያስፈልገንም እያልኩ ሳይሆን በ need ደረጃ፣ በፍላጎት ደረጃ እንደ primary ወይም እንደ መሰረታዊ ፍላጎት አድርገው የሚያዩት ወንዶች ክብር፣ በክብር ላይ ድርድር የለም። ለምሳሌ አንድ ወንድ ሌላ ወንድ ማለት ነው ቢያይበት እጮኛውን ወይም girlfriend ኡን በጣም ደስ አይለውም። ደስ የማይለው አንደኛ እሷ ስለታየች ሳይሆን በመሰረታዊነት እንዴት እኔ ባል እያለው ወይም እኔ እጮኛዋ እያለው እንዴት ቢንቀኝ ነው፣ ባለቤቱን ከናቁ አጥሩን አይነቀንቁ አይነት ነገር ነው። እና በክብራቸው ደረጃ በእያንዳንዱ ነገር ክብራቸውን ያስቀድማሉ። ስለዚህ አንቺ የምታንጓጥጪው፣ የምትሰድቢው፣ የምትናገሪው ከሆነ ይሄም ወንድ ልጅ አይመቸውም። ግን የምታከብረውን ሴት ማንኛውም ወንድ ይፈልጋል። አሁን ላይ እንደዚህ የማታከብሪው ከሆነ ስንጋባማ በጣም ትንቀኛለች ብሎ ስለሚያስብ ሊርቅሽ ይችላል፣ የማታከብሪው ከሆነ። ስለዚህ የወንድ ልጅ ሁለተኛ መሰረታዊ ፍላጎት ምንድነው? አክብሮት ነው። ሶስተኛው ስንመጣ በጣም የተለያዩ ጸሐፍትም ተናግረዋል። Even በጣም ታዋቂ የ motivation ወይም አነቃቂ speech ይሰጥ የነበረው እና በጣም በብዙ መጽሐፍቶቹ በጣም በኒውዮርክ እንደውም best Seller ነበር መጽሐፉ። የተለያዩ መጽሐፍቶች አሉት። ከጻፋቸው መጽሐፍቶች ውስጥ Understanding the Purpose and Power of Man የሚባል አለ። የወንድ ልጅ የመጣበትን ዓላማ ወይም የወንድ ልጅን አቅም እና ዓላማ መረዳት በሚለው መጽሐፉ ማይልስ ሙንሮ ማለት ነው። አሁን ህይወቱ አልፏል። በእርግጥ እሱ የወንድ ልጅ መሰረታዊ ፍላጎት ብሎ ከሚያስቀምጣቸው ሶስት ነገሮች መካከል አንደኛው ወሲብ ነው። ስለዚህ በተለያዩ የስነ ልቦና ጸሐፍትም ከወንድ በመሰረታዊ ደረጃ ከሚፈልጋቸው ነገሮች መካከል ወሲብ ወይም sexual intimacy ይፈልጋል ማለት ነው። በእርግጥ የፈለገውን ሁሉ ያገኛል ወይ? እሱ ሌላ ጥያቄ ነው። ምክንያቱም እንደ መንፈሳዊ ሰው ከሆንሽ ወይም ከሆነ ከጋብቻ በፊት አልፈልግም ወይም እስኪ let's wait እንቆይ የሚባል ነገር አለ። አሁን ወደ እሱ አልመጣም። ግን በመፈለግ ደረጃ ወንድ የ sexual connection ወይም የወሲብ ጥምረት ይፈልጋል። ሴቶች ብዙ ጊዜ communicate እንድናረግ የምንፈልገው ወይም connect እንድናረግ፣ እንድንገናኝ ወይም ጥምረት እንዲኖረን የምንፈልገው መጀመሪያ ከወሲቡ ይልቅ የምናስቀድመው በቃላት verbal የሆነ communication ወይም በቃላት ንግግር። ለምን አታናግረኝም፣ ለምን እንደዚያ አትሆንም ይባላል። በቃ ሴቶች እኮ በቃ ማውራት ትወዳላችሁ ወደሚል ድምዳሜ ወንዶችን እንዲደርሱ ያደርጋል። እኛ ደግሞ ወንዶችን ደግሞ እነሱ በቃ ዝም ብሎ አልጋ ላይ ነው፣ እንተኛ ነው፣ ሌላ ሀሳብ የላቸው የሚል ነገር ይመጣል። ግን እውነታው ይሄ ከመሰረታዊ የሆነ ፍላጎታችንን አለመረዳት ነው። ሴት communicate የምታደርገው፣ የምትግባባው ከወንድ ከእጮኛዋ ወይም ከፍቅረኛ አጋሯ ጋር በመሰረታዊነት በቋንቋ በ verbal የሆነ ወይም በንግግር ነው። ወንድ ልጅ ደግሞ በተቃራኒ ደግሞ እሱ በወሲብ ነው ማለት ነው ይበልጥ በመሰረታዊ። ይሄ ማለት ግን ወንድ መነጋገር አይፈልግም፣ ሴትም ወሲብ አትፈልግም ማለት አይደለም። ግን ፍላጎታቸው መጀመሪያ እንደሚያስቀድሙት ይለያያል። ስለዚህ ይሄንን difference፣ ይሄንን ልዩነት ማወቅ ጥሩ ነው፣ ጥሩ ነው። ይሄ ማለት ሁሌ ሰው የፈለገው request ያደረገው ሁላ ያገኛል ማለት አይደለም። ግን በመነጋገር አሁን እናንተ እንደው አውሬዎች ናችሁ፣ ሁሌ በቃ የምታስበው ስለዚህ ነው ብቻ ነው ምናምን ከማለት መነጋገር፣ አንተም እሷ ለምሳሌ እናውራ ምናምን ሲል ሁሌ በቃ እያንዳንዱ ነገር በንግግር የሚሆን ነገር ነው እንዴ? በቃ ሁሌ እናውራ ነው፣ ሁሌ ስንት ጊዜ ነው እኔና አንቺ የምናወራው ኡፋ ምናምን ወደሚለው ከመምጣት መረዳት ጥሩ ነው። ስለዚህ በመሰረታዊነት ወንድ ልጅ በጣም ከሚፈልጋቸው ነገሮች መካከል sexual intimacy ወይም የወሲብ ጥምረት ነው። አራተኛው የአካል ንክኪ ነው። በአካል ንክኪ ማለት ወሲባዊ ያልሆነ ንክኪ ነው፣ ግን ቃላት ነው። ለወንዶች ቃላትን እንደማስተላለፍ ነው። ለምሳሌ የኔ ፍቅር ብለሽ ጭንቅላቱን ብትነካኪ ወይም ደግሞ የሆነ በጣም ተመስጦ ስለ ስራው ቢያወራ ጎበዝ እንደማለት ማለት ነው። ትከሻውን ነካ ነካ ብታረጊ ወይም እጁን ብትይዡ ለሱ ትልቅ connection ነው፣ ትልቅ መግባባት ነው የሚፈጥርለት። ስለዚህ ወንዶች ምናልባት አንዳንዴ ሴቶች ላይገባን ይችላል፣ ዝም ብለን ያንንም ይህንንም የምንይዝ፣ በተለይ በጣም ተግባቢ የሆንን ሴቶች እንደዚህ አይነት አንዳንዴ ባለፈው አንስቼዋለሁ አስጀምራኝ ወይ ምንድነው እነሱ ደግሞ ትንሽ ከተሳቀላቸው የተፈለጉ ይመስላቸዋል የሚባል ነገር አለ። ግን ይሄ natural ም ነው። Natural ወይም ተፈጥሯዊ ነው ስላችሁ interpret ያደርጉታል፣ ይተረጉሙታል። መነካካቱን በፍቅር አይን ስታዩ ፍላጎት እንዳለሽ ነው ሊተረጉመው የሚችለው። ግን አሁን ደግሞ ወደ ዋናው ርዕሳችን ስንመጣ በፍቅር ግንኙነት ውስጥ አየሽ፣ አንቺ ስትነካኪው፣ በፍቅር ጭንቅላቱን ስትዳብሹ ወይም ደግሞ በምንም አይነት በሌላ way አይደለም ግን ወይም ደግሞ ብርቱ ከሆነ፣ የኔ ጀግና ከሆነ ብትዩ፣ በአካል እንቅስቃሴ ብታሳየው እሱ ይበልጥ ጥምረታችሁ እንዲጎለብት፣ ይበልጥ እንዲጠነክር፣ ይበልጥ ቦንዱ ይሄ በአንቺና በሱ መካከል ያለው ቁርኝት እንዲጠብቅ ነው የምታደርጊው። ስለዚህ የአካል ንክኪም ለነሱ ትርጉም አለው ማለት ነው። ወደ አምስተኛው ስንሄድ ብዙዎች ሴቶች ያልተረዳነው ነገር ወንድ ቦታ ይፈልጋል፣ የራሱ የሆነ ጊዜ ይፈልጋል፣ ወይም space ይፈልጋል። ሁሌ 24 ሰዓት ከአንቺ ጋር ጊዜውን እንዲያሳልፍ አታስቢ። ወንድ ልጅ ሁሌም ከራሱ ጋር መሆን ይፈልጋል። የፈለገው ቢወድሽ፣ የፈለገው ለአንቺ ትልቅ ስፍራ ቢኖረው 24 ሰዓት ግን ከአንቺ ጋር occupied እንዲሆን ወይም ከአንቺ ጋር መጣበብ አይፈልግም። ስለዚህ let him free ማለት ነፃ አድርጊው። ነፃ አድርጊው ስልሽ አትገናኙ፣ በቃ ሁሌ እንደፈለገ እንትን በዩ ሳይሆን of course የተወሰነም ያዝ ማድረግ ጥሩ ነው። ግን ደግሞ at the same time ይሄ ማፈናፈኛ አታሳጩ። 24 ሰዓት እየደወልሽ የት ነህ፣ 24 ሰዓት እንገናኝ ማለት ወይም ደግሞ everyday እንድትገናኙ ወይ every second የሆነ የሆነ ነገር surprise እንዲያደርግሽ አትጠብቂ። ጊዜም ስጪው። በራሱ ስሜትም የፈለገውን ነገር እንዲያደርግ፣ ከጓደኞቹ ጋር ጊዜ እንዲያሳልፍ፣ ከራሱ ጋር ለብቻው መጽሐፍ ማንበብ ሊሆን ይችላል። ማድረግ የፈለገውን ነገር የራሱ የሆነ personal life ይኖረዋል። ስለዚህ ማወቅ ያለብሽ የእሱ ህይወት አንቺ ብቻ አይደለሽም፣ 100%፣ 100% አንቺ ብቻ አይደለሽም። ሌላ ብዙ ህይወቶች አሉ። ስራ አለው፣ ጓደኛ አለው ምናምን። ስለዚህ እሱን መረሳት የለበትም። ሴቶች ስንወድ አውቃለሁ በጣም ማፈናፈኛ ጊዜ ወይም breathing space፣ ይሄ የመተንፈሻ ቦታ ላንሰጥ እንችላለን። ያ ግን ይበልጥ አንቺን እንዲሸሽሽ ነው የሚያደርገው። ግን ትንሽ ለቀቅ ስታደርጊው፣ ጊዜ ስትሰጪው፣ ከጓደኞቹ ጋር ጊዜ እንዲያሳልፍ ስታደርጊው ይበልጥ ወደ አንቺ እንዲመጣ ነው የሚያደርገው። እና ስለዚህ ይበልጥ ወደ አንቺ እንዲቀርብ ከፈለግሽ ይበልጥ ትንሽ ለቀቅ አድርጊው እንጂ በመያዝ ወይም በማሰር ምንም የሚፈጠር ነገር የለም። ይበልጥ እንዲርቅሽ ነው የሚያደርገው። ለዛ ነው ብዙ ጊዜ የምትኮራባቸውን ወይም ናቅ ናቅ የምታደርጋቸውን ሴት ሊፈልጉ ይችላሉ። ምክንያቱም ወንድ በተፈጥሮ challenge ይፈልጋል። ስለዚህ አንቺ 24 ሰዓት available እየሆንሽ፣ ሁሌ እየተገኘሽለት፣ ሁሌ በቃ ና እያልሽው የማይሆን ነገር ነው። ስለዚህ አንቺ ይሄንን ተረጂ። እንደውም ዲቦራ ቴነን የተባሉ አንድ መጽሐፍ አለ፣ Masculine and Feminine Divide Between Intimacy and Independence የሚል አለ። Exactly የመጽሐፉን ርዕስ ላልጠራው እችላለሁ። እና በዚህ መጽሐፍ ያሉት ምንድነው? ዲቦራ ወንዶች independent ነው መሆን በቃ ማለት ባንቺ 24 ሰዓት መጣበብ አይፈልጉም፣ የፈለገው ቢወዱሽ። ሴቶች ደግሞ intimate መሆን፣ በጣም መቆራኘት ይፈልጋሉ። ስለዚህ ይሄ conflict አለ በወንድና በሴት መካከል፣ ይሄ ልዩነት አለ። ልዩነቱን እንዴት እናስታርቅ ነው። ስለዚህ ለማስታረቅ ከፈለግሽ ምንም አትሆኝም፣ እሱ የትም አይሄድም። ትንሽ ጊዜ ስጪው፣ ትንሽ ቦታ ስጪው፣ ትንሽ መተንፈሻ አበጅለት። ስለዚህ እንደዚህ ካረግሽ የትም አይሄድም፣ ተመልሶ ይመጣል። ያለበለዚያ ግን ማፈናፈኛ ካሳጣሽው ይበልጥ እንዲርቅሽ ነው የሚያደርገው። ስለዚህ በጥበብ መያዝ አለብሽ። የመጨረሻውና ስድስተኛው ደግሞ security ነው ወይም ደህንነት የምንለው። ወንድ ልጅ በተፈጥሮ በሀገራችን ብቻ ሳይሆን internationally ይሄ ዓለም አቀፍ የሆነን እይታ ስናይ፣ masculine ይሄ የወንድነትን ስናይ ወንዶች ብዙ አቤቱታ ወይም ቅሬታቸውን እንዲሁ በአደባባይ አውጥተው አያሳዩም። ሀዘናቸውን አያወጡትም። ለቅሷቸው አይታይም። ሁሉም ነገር ስሜትን የመያዝ፣ ወንድ አይደለ እንዴ አንተ ምንድነው እንደዚህ የሚያደርግ የሚባል ነገር አለና ይሄ ሁሉንም የሚያስማማ፣ ከባህል ባህል፣ ከቋንቋ ቋንቋ፣ ከሃይማኖት ሃይማኖት የማይለያይ የወንዶች አንድ የሆኑበት ነገር ነው። እና በዚህ ጊዜ አንቺ መረዳት አለብሽ። አንቺ መረዳት አለብሽ። ግን አንቺን ሲወድሽ ወይም ፍቅረኛው ስትሆኝ በጣም ከአንቺ ጋር ይበልጥ ሲቀራረብ ይሄ ወንድነት ተብሎ የተሸፋፈነው ነገር፣ ስሜትን አለመናገር፣ ደስታን ሁሌ ብቻ ማሳየት፣ ሀዘን ሲሆን ይሄ የማፈኑ ነገር፣ ድክመትን የመሸፋፈኑ ነገር ወንድ ልጅ ድክመት ስለሌለበት ሳይሆን ድክመቱን እንዲህ ገልጦ አያሳይም ነው። ግን አንቺን ሲወድ፣ አንቺን በጣም ሲያፈቅር ግን ይሄ ድክመቱ ሁላ ለአንቺ reveal ሊያደርግ ሊገልጥልሽ ይችላል። በዚህ ጊዜ እንዴ አንተ ወንድ አይደለ እንዴ ታለቅሳለህ እንዴ ብትይው ለአንቺ ነው እሱ ያሳየው፣ በአደባባይ እኮ አያሳይም። በጣም በጣም በስሜቱ ላይ ነው የምትጫኘው። አንተ ወንድ አይደለ እንዴ ለምንድን ነው እንደዚህ መሆኑ? አይ ወንድ ልጅ ደግሞ እንዲህ ቆፍጠን ሲል ነው እንጂ። No፣ ወንድነቱ እኮ አለ አንቺ ጋር ግን በቃ ሌላ ድክመቱን reveal ያደርጋል። ስለዚህ እንደዚህ ማለት ይገልጥልሻል። ድክመቱን ሲያሳይሽ የምትሳለቂበትን የምታሾፊበት ከሆነ secure እንደሆነ አይሰማውም፣ ወይም የደህንነት ስሜት ወይም ከአንቺ ጋር ለመቀጠል አይፈልግም። ምክንያቱም ታሾፊበታለሽ። እሱ በጣም ስለቀረበሽ ነው ስሜቱን የተናገሩ እንጂ ለሁሉም ሰው እንደዛ አይደለም። ለሁሉም ሰው ሲታይማ ሀዘን የማያውቅ ሁሌ ብርቱ እንደሆነ ነው የሚያሳይሽ። ለአንቺ ግን ስለወደደሽ እንደዛ አሳየሽ። ስለዚህ አንቺ አትሳለቂበት፣ አትሳለቂበት። ይበልጥ hold አድርጊ፣ ይበልጥ ያዡ፣ ይበልጥ በቃ አይዞ ሲያለቅስ ካለቀሰ ራሱ ምን ችግር አለው? It's yours እኮ ማለት he's yours፣ ያንቺም ኃላፊነት ነው። ስለዚህ እንባ ማበስም ካለብሽ ማበስ፣ ማጽናናትም ካለብሽ ማጽናናት ነው እንጂ ቶሎ blame ለማድረግ ቶሎ አንተ ወንድ አይደለም ወደሚለው ነገር እንዳትመጪ። የዛሬው እንግዲህ ይህንን ይመስላል። በነገራችን ላይ ሀሳብ አስተያየታችሁን ሁሌ አነባለሁ፣ እመለከታለሁ። ሁላችሁንም አመሰግናለሁ። እነ ሩሃማ፣ ጆን፣ መቅደስ፣ ቤቲ፣ አዚዛ በጣም ብዙ ናችሁ። እንደገና ደግሞ ማሂ የናዝሬቷ፣ ሲሲሊያ ከቦስተን፣ ሁላችሁም በጣም አመሰግናለሁ። ሌላ ያልጠራኋችሁ ብዙ እንደሆናችሁ አውቃለሁ። የሁላችሁንም comment፣ አስተያየት በጣም በጣም ነው የማመሰግነው ስለሰጣችሁኝ። እንደገና long distance relationship ወይም የርቀት ፍቅር አብዛኞቻችሁ ሩሃማ በጣም ደጋግመሽ ነግረሽኛል፣ አልረሳሁትም። በደንብ research ማድረግ ስላለብኝ፣ አንዳንድ refer ማድረግ ያለብኝ ነገሮች ስላሉ ነው። ስለዚህ በቅርብ ቀን ግን ስለ የርቀት ፍቅር እንዴት handle ማድረግ እንችላለን፣ እንዴት መያዝ እንችላለን፣ ጉዳት ውስጥ ጥቅሙስ የሚለውን አጠቃላይ ሁኔታ እንግዲህ እናያለን ማለት ነው። የቻናላችንን subscribe፣ አዲስ Insight ቻናላችን subscribe በማድረግ በየጊዜ የሚወጡትን ቪዲዮ መመልከት ትችላላችሁ። እስከ ሳምንት ሰላም ነው።